ተጀመረ በአምላክ ፈቃድ በከበረ።
በተለምዶ የሰርግ ትንሽ የለውም ይባላል። ነገሩ እንዳቀድነው ሳይሆን መስፋቱ አይቀርም። አነስ ያለ ሰርግ ብናቅድ እንኳን ወጪው በዝቶ ከታቀደው ውጪ መሆኑ አይቀርም በሚል ደግሞ አንዳንዴ የሰርግ ወጪውን እንዲሁም ደግሞ ድግሱን ፍራቻ፣ መዋደዱ፣ ፍቅሩ፣ በትዳር አብሮ የመጣመር ፍላጎቱ እያለ የሰርግ ጊዜያቸውን ያራዘሙ ብዙዎች ናቸው። ከቅርብ ጊዜ ወዲህ ደግሞ ከሰርግ ስነ ስርዓቶች ጋር ስማቸው እየተያዘ ያሉት የሰርግ እቅድ አውጪዎች እነዚህና ሌሎች የሰርግ ስነ ስርዓት ጣጣዎችን ተሸክመን አቅደን የታሰበውን የሰርግ ስነ ስርዓት እናካሂዳለን ይላሉ። እንዴት የሚለውን ደግሞ እንግዲህ ከሰርግ እቅድ አውጪ ጋር ቆይታ አድርገን የምንጠይቅ ይሆናል። አብራችሁን ቆዩ። ሩት እንዴት አለሽ? ስራ ይዘሻል ወይስ ከኛ ጋር ቆይታ ማድረግ ትችያለሽ?
Of course እችላለሁ።
አልወጣም ከቃልሽ ከእምነትሽ ከእምነቴ።
ጥር የካቲት የሰርግ ወቅት ነው አይደል? ስራ እንዴት ነው? ሰሞኑን ስራ በዝተዋል?
Of course ያው ጥር ነበረ። በጣም hot season ነው። ከወቅቶቹ በሙሉ በደንብ የሚደገስበት ወቅት ነው። ስለዚህ ስራ በዝቶ ነበረ ማለት ነው።
ምን ያህል የሰርግ ሁነቶችን አስተናገድሽ?
Almost ወደ አራት ሰርጎችን በየሳምንቱ ሰርጎችን ሰርተናል ማለት ነው በዚህ week።
እንዴት ነው የሰርግ እቅድ የሚወጣው?
Outfit ኣችን ምን ይሁን፣ theme ኣችን ምን ይሁን፣ color ምን ይሁን የሚለውን፣ ሚዜዎችን እንዴት manage እናድርግ የሚለውን፣ ምን ይልበሱ፣ ምን ይቀቡ፣ ምን ያድርጉ የሚለውን ነገር ላይ በሙሉ support እናደርጋቸዋለን። ምክንያቱም አላማው ምንድነው? Wedding planner ማለት የሙሽሪትና የሙሽራውን ሀሳብ መቀነስ ነው።
የማንነቴ ልክ
ከሙሽሪትና ከሙሽራው ጋር ብቻ ነው ግንኙነታችሁ ወይስ ከዛም ያልፋል?
Of course ያልፋል። መጀመሪያ ምንድን ነው የሙሽሪትና የሙሽራው ፕሮግራም ነው። ስለዚህ መጀመሪያ prioritize የምናደርገው እነሱን ነው። ከዛ ሚዜዎች ይላል። ከዛ ደግሞ family ይላል። Family ስትይ ምንድን ነው? Family ኮሚቴ ያስፈልጋል። ሰርጉን more ቆንጆ ለማድረግ family meeting እናደርጋለን። እንዴት ይሁን ሰርጉ፣ የ family side ምግብ የሚያዘጋጁ ከሆነ እያንዳንዱን ነገር support። ከዛ በኋላ ደግሞ ወደ ታዳሚ ይሄዳል። ያው ታዳሚ የምታገኘው የሰርግ ቀንም ቢሆን ታዳሚው ደስ እንዲለውም ለማድረግ እንጥራለን። ግን prioritize የምናደርገው ሙሽሪትና ሙሽራው፣ ከዛ ሚዜዎች፣ ከዛ ጓደኛ፣ ከዛ እያለ እያለ እንትኑን ይዞ ይወርዳል ማለት ነው።
ያው የሰርግ እቅድ ስታወጡ ገንዘብ ነክ ከሆኑ ነገሮች ውጪ የሰርጉ ውበት እንዲኖረው ሙሽሪትም ሙሽራውም ጓደኞቻቸውም ቤተሰብም እንዲደሰት የምታደርጓቸው ወይም ደግሞ የምታተኩሩባቸው ጉዳዮች አሉ?
መጀመሪያ እኔ ሙሽራ እኔ ጋር መጥቶ ፕላን እንድታደርጊልኝ እፈልጋለሁ ሲለኝ ምንድን ነው የምትፈልጉት? ምንድን ነው dream ኣችሁ? በደንብ አስባችሁ በደንብ እሱን ነገር አተኩሬ እጠይቃቸዋለሁ። ሁለተኛ ነገር ደግሞ fashionable እንዲሆን ብዙ ጊዜ support አላረጋቸውም። እኔ ምንድን ነው ራሳቸውን እንዲመስል የራሳቸው touch እንዲኖረው።
ምታቸው ገጠመ የዘላለም ቤቴ።
Family ያችን ብዙ ነበር እና እያንዳንዱ ሰው ፎቶ መነሳት ይፈልግ ነበር ከኔ ጋር። እሱን እንዴት organize ማድረግ እንደነበረባት። ሌላው ደግሞ መስክ ላይ እያንዳንዱ ልብስ በምን order መውጣት እንዳለበት ከዛ በፊት መታ እያንዳንዱን ሻንጣዬን ያስተካከለችልኝ ሩት ናት። ስለዚህ የመስኩ ቀን እኔ ቆንጆ ሆኜ መቅረብ ብቻ ነበር የሚጠበቅብኝ ማለት ነው። Wedding ኡ plan መደረጉ ጥቃቅን ነገሮችን ከትንሽ እስከ ትልቅ ያሉ ነገሮችን ሳላስብ በደስተኝነት የምፈልገው ነገሮች ሁሉ ኖረው እንድደሰት አድርጎኛል።
የማንነቴ ልክ መለኪያ ሚዛኔ።
እንዴት ነው ያለው መልስ ምን ይመስላል? ከሙሽሮችም ይመስለኛል ደግሞ ሰርጉ ላይ የሚሳተፉ በሙያ የሚሳተፉ ከሌሎች ሰዎች ጋርም አብራችሁ ትሰራላችሁ እና ምንድን ነው የሚመስለው? እስቲ መልሱ ንገሪኝ።
ሴክተሩ ላይ ያሉት ሰዎች of course wedding planner ቢኖር ስራቸውን support ያደርጋል ብዬ አስባለሁ። ምክንያቱም አሁን ከ photographer ብትጀምሪ የሰርጉ ቀን ደውሎ የት ነው ቤቱ፣ እንዴት ነው ምናምን ብሎ ከሙሽራ ጋር communicate ከሚያደርግ as a wedding planner ስራዬ ነው ቀድሜ እያንዳንዱ detail ለ photographer እልካለሁ።
ብዙ ነገር ነው የሚያቀልልን። Appointment ከመያዝ ጀምረሽ location፣ የቤታቸው የሴት ቤት፣ የወንድ ቤት፣ event ኡም ያለውም በተለይ ጠዋት ሙሽራ የሚወጣበት time ከሴት ቤትና ከወንድ ቤት planner ሲኖረው already ትግባቢያለሽ።
Wedding planner ያለው እና የሌለውን ስናነጻጽረው wedding planner ከሌላቸው አሁን ለምሳሌ recommendation ይጠይቁናል። Recommendation የትኛው ቡፌ ይሻላል፣ የትኛው ዲጄ ይሻላል፣ የትኛው decor ይሻላል፣ ቡፌያችሁ ምን አሰባችሁ፣ ሰው ትጨምራላችሁ ወይ ወይስ fixed number አላችሁ? ብዙ ጥያቄዎች እና መልሶች ይኖራሉ ከመጀመሪያው ማለት ነው። እና at the end of like እስከ wedding ቀኑ ድረስ፣ like ዋዜማውን በለው፣ እስከ ዋዜማው ድረስ ከእነሱ ጋር contact ይኖረናል ከሙሽሮቹ ጋር።
የደስታ ቀን ነው የምን ዝምታ፣ ይደበላለቅ መሬት ይመታ።
በዝቅተኛና በከፍተኛ በጀት እንዴት ነው ለሰርግ እቅድ የሚወጣው የሚለውን ለተመልካቾች ብታሳይልኝ ደስ ይለኛል።
ልናማክራቸው የምንችለው low budget እንዲሆን season ኣቸው ነው። ስለዚህ season ኣቸው ቀን አመራረጥ ላይ support እናደርጋቸዋለን። ይሄንን ነገር mention አድርጎ የሚመጣ client ካለ ማለት ነው። ሁለተኛ ነገር ደግሞ እንትን ነው፣ size ነው። Size ማለት የምትጠሪው ሰው size ማለት ነው። Of course አንድ ሰው 100 ሰው ሲጠራ እና 1000 ሰው ሲጠራ የተለያየ በጀት ነው የሚያወጣው። ስለዚህ size ኣቸውን በተቻላቸው መጠን እንዲቀንሱ ነው የምናደርገው። እዚህ ላይም በጣም ብዙ ቴክኒኮች አሉ። እኛ የምናማክረው ከቤት ሲወጡ እንዴት ይቀነስ፣ የ plate management ኡ catering ይሁን ወይ ሆቴል ይሁን ወይ፣ ይሄ include የሚያደርጋቸው ነገሮች አሉ። ሆቴል ይሁን ወይስ hall ይሁን ወይስ ደግሞ ቤት ውስጥ ሆኖ በ tent ይሁን ምናምን፣ ይሄ detail ነገሮች አሉ እዚህ ጋር ማለት ነው። ሌላው ነገር ደግሞ outfit ነው። Outfit አንድ ሰው ያው የግዴታ አራት አምስት ልብስ መልበስ አለበት ማለት አይደለም። So ይሄ እዚህ outfit ላይ ምንድነው ቦታ ለምሳሌ አንድ ቬሎ ለመከራየት የሆነ place ስንሄድና የሆነ ቦታ ስንሄድ የተለያየ የ price ልዩነት አለ። ለምሳሌ የሆነ ቦታ ቬሎ ሄደሽ 50 ሺህ ብር ወይ ደግሞ 40 ሺህ ብር፣ ግምት ነው ይሄ፣ 40 ሺህ ብር ልትከራይ ትችያለሽ። የሆኑ ቦታዎች ደግሞ ከ15 ሺህ እስከ 20 ሺህ ብር ድረስ ልታገኙ ትችያለሽ። ይሄንኑ product። ይሄ በጣም ትንሽ የነገርኩሽ low budget ማድረግ የምንችልበት technical ነገሮች ናቸው ማለት ነው።
እዚህ ዘርፍ ውስጥ ከገባሽ ቆየሽ፣ እንዴት ገባሽ?
እሺ፣ ምንድነው መጀመሪያም እንደምፈልገው ከልጅነት የመጣ ነገር እንደሆነ even እቃቃ ስንጫወት ከእህቴ ጋር እኔ ነበርኩኝ ቬሎ አደርግና እኔ ነበርኩ take care የማደርገው ቀሚሱን፣ እና ከልጅነቴ ጀምሮ የመጣ passion ነው። እድሉን ለማግኘት system ውስጥ ለመግባት ትንሽ ጊዜ ወስዶብኝ ነበር። ግን እነዚህን 2 አመታቶች በደንብ እዚህ ሴክተር ላይ engage አድርጌ ብዙ customer ኦችን እያገኘው ነው፣ እየሰራው ነው ማለት ነው።
አንቺ ቀረ የምትይው የምትጨምሪልን፣ በዛውም ደግሞ ለተመልካቾቻችን እንዲህ ቢሆን ብለሽ የምትይውም ነገር ካለ ብታነሺ።
ሰርጌ እንዴት ነው እንዲሆን የምፈልገው የሚለውን ነገር clear information ቢኖራቸው፣ ምንም አይነት ግዴታ የሆነ ነገር የለም። ሰርግ ላይ የሆነ ሰው አራት አምስት ልብስ ስለለበሰ እኔ መልበስ የለብኝም። የሆነ ሰው ትልቅ ቦታ ስላደረገ ማድረግ የለብኝም። ስለዚህ እኔን የሚመስል ከ culture ኤ፣ ከ family፣ ከጓደኞቼ እንትን አልውጣ እንጂ ፎርሙላ የለውም። ጥሩ ነገር ማድረግና manage ማድረግ ይቻላል። ለዛ ደግሞ wedding planner ቢኖራቸው ጥሩ ነው ብዬ አስባለሁ። Organized የሆነ ቆንጆ የሚያምር ያልተተራመሰ ሰርግ ለማድረግ ማለት ነው።
እንደ ፀሐይ የጸና ከላይ ያልበቀለ ከሾህ ከአረም ላይ